ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
በኢትዮጵያ በተካሄደው የለውጥና የሽግግር ወቅት በበርካታ አካባቢዎች የተከሰቱ ግጭቶች እየረገቡ ቢመጡም የሰሜኑ የሀገራችን ክፍል አሁንም በጦርነት ውስጥ ነው። ጦርነት መርጠው የሚገቡበት ሁኔታ አለመሆኑ ቢታወቅም በተለይ አሸናፊ የለበትም የሚባለው የእርስ በርስ ጦርነት ጉዳቱ ከፍተኛ በመሆኑ በሕዝብና በአገር ሕልውና ላይ ከጦርነቱ በኋላም የሚያስከትለውን ጉዳት የመቀነሻ መንገዶችን ዛሬውኑ ማሰብ አስፈላጊ ነው። ሁሉም በተስፋ የተቀበለውን ለውጥ ያስከተሉት የሕዝብ አመጾች መነሻቸው የሰብአዊ መብት ጥሰት፣ የጭቆናና የአፈና ድርጊቶች ነበሩና በጦርነት ወቅት የአስቸኳይ ጊዜ ሁኔታ ውስጥም እንኳን ቢሆን ለውጡ ያመጣቸው በጎ ጅማሮች እንዳይጠፉና ወደ ኋላ እንዳይመለሱ ከፍተኛ ጥንቃቄ ማድረግ ያስፈልጋል። በዚህ አስቸጋሪ ወቅት የምናደርገው ጥንቃቄ ነገ እንደ ማህበረሰብ አብረን ለመጓዝ የሚያስችሉንን እሴቶች ጨርሰን እንዳናጣ፣ በጎርፉም ጨርሰን እንዳንወሰድ ያግዙናል። ከጦርነቱ በኋላ ዘላቂ የሰላም መንገድ ለመፍጠር የሚያግዙ ሁኔታዎችን ከወዲሁ ማሰብ፣ ለዚህም መላዎችን መፈለግ እንደሚያስፈልግ ይህን ሐሳብ ብዙዎች እንደሚጋሩትም እናምናለን። ስለዚህ ይሄ የሸገር ካፌ ውይይታችን አንዱ ሰሞነኛ ርዕስ ይሆናል። በዚህ ረገድ በተለያዩ ግጭቶችና ጦርነቶች ውስጥ ባለፍንባቸው ዘመናት ወደ ኋላ መለስ ብለን ከታሪካችን ልንማርባቸው የምንችልባቸውን ክስተቶች ካሉ መቃኘት፣ እርሾ ሊሆነን የሚችል ሐሳብ ካለም መፈተሽ የመጀመሪያው ይሆናል። ከዚያም ባሻገር ሌሎች የአፍሪካ ሀገሮች ከችግር የወጡበትን መንገድ የተለያዩ ተወያዮች በመጋበዝ ለመመልከትም አስበናል። ስለ ሰላም ስናሰላስል መነሻ እንዲሆነን ከየካቲት ወር 2013 ጀምረን ለ12 ሳምንታት ከታሪክ ተመራማሪዎቹ ከዶክተር ተካልኝ ወልደ ማርያምና ከአቶ ስሜነህ አያሌው ጋር ካደረግነው ውይይት ውስጥ በተለይ ማህበረሰባችን ከግጭት በኋላ ስለሚኖረው የእርስ በርስ ግንኙነት፣ የእርቅ፣ የይቅርታ፣ የሰላም መፍጠሪያ መንገዶችን የሚመለከተውን ብቻ መርጠን ለዛሬ በድጋሚ አቅርበነዋል። ከግጭት በፊት፣ ከግጭት በኋላ እና ወይም ደግሞ ከጦርነት በኋላ የእርቅ፣ የ reconciliation፣ የሰላም ማውረድ ኢትዮጵያዊ ባህል ምን ይመስላል? እንደው የታሪክ ምሳሌዎችን አንስታችሁ ብታብራሩልን ደስ ይለኛል። ተካልኝ ካንተ እንጀምር።
ይሄ እንግዲህ በብዙ የኢትዮጵያ ባህሎች፣ የአስተዳደር ስርዓቶች እና ሌላው ቀርቶ የፖለቲካ ቀመሮች፣ አደረጃጀቶች፣ አሰራሮች የሚታይ ሰፊ አፍሪካዊ መሰረት ያለው እሴት አለው። ሰላምን መሰረት የሚያደርግ፣ ወዳጅነትን መሰረት የሚያደርግ፣ ትብብርን፣ መረዳዳትን መሰረት የሚያደርግ እና አልፎም ግጭት እንደሚመጣበት ጊዜ ግጭትን መፍታት የሚያስችል ሰፊ የአደረጃጀት አሰራር እና ምናልባት የተሻለ ቃል ስላጣሁለት አተራረክ ወይም communication እንበለው ያለበት ነገር ነው። ስለዚህ በዚህ ረገድ ያለው ሀብት በጣም ሰፊ ነው። የታሪክ ተማሪ ብቻ ሳይሆን የባህል ተማሪዎች፣ በተለይ ስነሰብ የአንትሮፖሎጂ ተማሪዎች በሰፊው ብዙ የደከሙበት የጻፉበት ሰፊ ሀብት አለ። ነገር ግን በሌሎቹ ነጥቦች ሌሎቹ እሴቶች ውስጥ እንዳነሳ ነው እነኚህን የሚገዳደሩ እና እነዚህ የሚፈጥሩትን በጎ ሁኔታና ግንኙነት የሚረብሹ ፉክክርን፣ ትግልን፣ ውድድርን፣ ጦር እና ጦረኝነትን የሚያራምዱ፣ የሚሰብኩ፣ የሚያሞግሱ እንደዚሁ ተገዳዳሪ ኃይሎችና አካሄዶች አሉ። ይሄ ነው እንግዲህ ሁለት ገጽታ ያለው ነገር ነው በሀገራችን ውስጥ ያለው ነው።
ተቃርኖ፣ Dialectics እንደሚሉት አይነት ነገር።
ተቃርኖዎች ናቸው። በቃ እነዚህ ነገሮች አሉ እና በዛ ማዕቀፍ ውስጥ ነው ለእኔ የሚታየኝ ቢያንስ። እና ግጭት በሚፈጠርበት ጊዜ ግጭትን handle የማድረግ ነገር ብቻ አይደለም ነገርየው። ግጭትም የሚፈጠረው ሌሎቹ ግጭትን ለማስቀረት ወይም ግጭት እንዳይፈጠር የሚያደርጉት ኃይሎች በተለያየ ምክንያትና ሁኔታ ሳይሳካላቸው ሲቀር ነው። እና ግጭትንና ግጭት resolution ን ከባዘቦቱ ግጭት በሌለበት ጊዜ ከሚሰራው ነገር ለይቶ ማየት ተገቢ አይመስለኝም። ምንድን ነው በብዙ የኢትዮጵያ ባህሎች በታሪክ ሂደት ውስጥ የምናያቸው እና አሁን የበለጠ እያወቅናቸው የመጣ ነው። ቢያንስ በ scholarship ውስጥ ማለት ነው። ብዙ arrangement ኦች አሉ። በአዘቦቱ ግጭት ሳይፈጠር እና መደማመጥ አስፈላጊነቱን የሚሰብኩ፣ መታገስን የሚሰብኩ እና አንድ ሰው ወይም አንድ ስብስብ ወይ አንድ group ከሌላው group ጋራ ባለው ግንኙነት ውስጥ የሚደረጉና የማይደረጉ፣ ክልክል የሆኑና የሚፈቀዱ ነገሮችን የሚደነግጉና የሚያስኬዱ በየባህሉ ይሄ ገደብ የሚያስቀምጡ አሰራሮች አሉ። በዚህ ነው፣ በዚህ ነው፣ በኦሮሞ፣ በሲዳማ፣ በከፋ፣ በትግራይ፣ በአማራ አልልሽም። ሁሉም ጋር ባህላዊ ህግጋት አሉ እና እነዚህ በሚታለፉበት ጊዜ፣ በሚጣሱበት ጊዜ ደግሞ ቶሎ የማስተካከል፣ የመምከር፣ የመገሰጽ እና ቶሎ የማስታረቅ ስራ የሚሰሩ አካላት አሉ። ስራቸው ይሄ የሆነ እና በተለያየ አይነት መልክ አዛውንት በሽምግልና፣ ሽምግልና ማንኛውም የኢትዮጵያ ባህል የሚያከብረው ትልቅ ነገር ነው እና የእናቶች ሚና በዚህ ላይ፣ የሴቶች ሚና በሁሉም በብዙ ባህሎች ውስጥ በተለይ አንዳንድ ነገር አደጋ ሲመጣ፣ አደጋ ሲያንዣብብ ወይም ደግሞ እንደው ችግር ሲመጣ ለመከላከል ወደ እነዚህ ኃይሎች ይሄዳሉ። በሁሉም ባህሎች ውስጥ ነው እና ግን በዛው ልክ ደግሞ ግጭት መፈጠሩ አይቀርም። በተለያየ ምክንያት ግጭት ይፈጠራል። ግጭት አንዳንድ ጊዜ በአንድ ማህበረሰብ ውስጥም ይፈጠራል፣ በማህበረሰቦች መሀልም ይፈጠራል፣ በስብስቦች መሀልም ይፈጠራል እና ያ ሲፈጠር እነዚሁ ኃይሎች ይናበባሉ። የዛኛው community ሽማግሌዎች እና የዚህኛው community ሽማግሌዎች፣ የዛኛው community አዛውንት ወይም ባህላዊ መሪዎች እና የዚህኛዎቹ ሴቶቹ በአንድ group፣ በአንድ ብሔረሰብ እንበለው በአሁኑ ቋንቋ፣ በዛ ስብስብ ውስጥ ብቻ አይደለም የሚሰሩት። የሚገርምህ ነው። አንዳንድ ጊዜ የጎረቤታሞች የሆኑ ህዝቦች መሀል አንዳንድ ጊዜ ግጭት በሚፈጠርበት ጊዜ ከሁለቱም ወገን የሚወጡት እነዚህ ኃይሎች ለመነጋገርና ነገሩን በፍጥነት ለመጨረስ የሚያስቸግራቸው ነገር አይደለም እና ምክንያቱም ሁሉም ውስጥ ያለ ተመሳሳይ የሆነ የአዘቦቱ ጊዜ arrangement ስላለ ማለት ነው እና ይሄ ይደረጋል። ስለዚህ ግጭት ሲፈጠር በውስጥም ይሁን ከሌላ ከጎረቤት ጋር ማስታረቅ፣ ማካካስ እና እንዳይደገም፣ ቂም እንዳይወረስ፣ ብዙ ጊዜ በብዙ ባህሎች ደም እንዲደርቅ የሚደረግባቸው አካሄዶች አሉ። የዚህን ባህል ብዛትና የቋንቋውንና የእንትኑን ስፋት ልነግርሽ አልችልም። በጣም ብዙ ነው እና ይህንን የሚያጅቡ rituals አሉ። Rituals ምናልባት እንደ ስርዓት አለው። የሚደረጉ ነገሮች አሉ፣ ድርጊቶች አሉ፣ ክንዋኔዎች አሉ እና ከዛ ተነስተው ደግሞ የሚደረጉ arrangements አሉ እና ልውውጦችም አሉ። ደምን የሚያደርቀው ህይወት ነው። ሌላ ህይወት በመፍጠር በዛ ዘይቤ የጋብቻ ትስስርን መፍጠር፣ የተጋጩትን ወገኖች በማካካስ እና በማያያዝ ዝምድና በመፍጠር ለማለዘብና እንትኑን ለማስቀረት የሚደረግ arrangement ኦች አሉ። ግን በውስጥም ይሁን ከጎረቤቶች ጋር ያለው ግንኙነትም ይሁን ከግጭት በፊትም ይሁን ከግጭት በኋላም ይሁን የሚደረገው ስነ ስርዓት የሚታጀብበት፣ ሁሉ ነገር የሚያዝበት አካሄድ መጀመሪያው ብዙ ጊዜ እንደውም ትርክት ነው። ለምሳሌ ስለ ወዳጅነት፣ ስለ ጉርብትና፣ ስለ ወንድማማችነት፣ ስለ በመስተጋብር መኖር ባዘቦቱ ጊዜ የሚነገር አለ። በግጭቱ ጊዜ ምናልባት ትንሽ ቀነስ ይላል እና unfortunately አንዳንዴ በግጭት ጊዜ በዛ moment እንደ ጠላትም ሊገላለጽ ይችላል ህዝቡ ወይም ቋንቋው። በግጭት ጊዜ ያለው ቋንቋ የጠላትነት ቋንቋ ሊሆን ይችላል። ግን immediately ከግጭቱ በኋላ የሚመጣ እነዚህኑ ወዳጅነትን፣ የጉርብትናን ወይም የዝምድናን ወይም የአንድ መሆንን ትርክት እንደገና የሚፈጠርበት ሁኔታ አለ እና ብዙ ጊዜ ምንድን ነው የሚሆነው? አሁንም በእኛ ሀገር በየቦታው የምንሰማው ቀድሞ እነዚህና ህዝብና ይሄ ህዝብ ወይም እገሌና እገሌ ወይም የተጋጩት ወይም ይሄ ወገንና ያ ወገን ለረጅም ጊዜ አብረው በጉርብትና ወይ በዝምድና ወይ በአንድነት ወይ በወንድማማችነት እንደኖሩ ይነገራል። ያ ለጊዜው የሚፈጠር story ሳይሆን ቀድሞም ቢሆን ያለን እውነታ በተወሰነ ደረጃ የራስን የማስታወስ ነገር አለበት እና እሱ በድግግሞሽ ይነገራል። ዛሬ በእኛ ዘመን የፈጠርነው ነገር አይደለም። በዚህ ህዝብና በዚህ ህዝብ መሀል እኮ ወዳጅነት አለ፣ ለዘመናት የዘለቀ አብሮ መኖር፣ መስተጋብር ምናምን፣ እንደ አንዳንዴ ግጭት ቢኖርም ይሄ ዛሬ የተፈጠረ ነገር አይደለም። በሁሉም ቦታ በረጅሙ የኢትዮጵያ እና አልፎም የአፍሪካውያን ታሪክ ውስጥ ያለ ነገር ነው። እና ግጭት በሚፈጠርበት ጊዜና ብዙ ዋጋ ከተከፈለም በኋላ የምንመለሰው ከግጭቱ አልፈን እንደገና ወደ ሰላም ወደ መተሳሰሩ ለመሄድ የሚያስፈልገን ግጭቱ ለምን መጣ፣ ግጭቱ እንዴት መጣ የሚለውንም ነገር በትርክት እንደገና ማረም አለብን። እገሌ አጥፊ ነው፣ እገሌ አላጠፋም፣ ስለዚህ መቀጣት አለበት እና በቃ እዛ ላይ ያልቃል የሚል ነገር የለም።
እንደውም ባለፈው ጦርነት explain ይደረጋል ብለህ ነበር።
አዎ እውነት ነው። ምንድን ነው የሚሆነው? ብዙ ቦታ ላይ እንደው ሁለቱን በግጭት ወገኖች አንዱን አጥፊ አንዱን ትክክለኛ በማድረግ ማስታረቅ አይቻልም ከሚል ነው የሚጀመረው። ስለዚህ ምንድን ነው የሚባለው? ሁለቱም መጀመሪያ በጎ ኃይሎች መሆናቸውን እንደገና ማስቀመጥ ያስፈልጋል። ሁለቱም በጎ ናቸው፣ ሁለታ ወንድማማቾች ናቸው፣ ሁለቱም እንደዚህ መባል አለበት። ይህ አስፈላጊ ነው። እዚህ ስህተት ውስጥ የገቡት ሁለቱም ወይም ሌላ ሶስተኛ ኃይል፣ ያ ሶስተኛ ኃይል አንዳንዴ ክፉ ኃይል ሊባል ይችላል። Malevolent ኃይል ወይ ወሬ ነጋሪ ይባላል። ወሬኛ፣ ወሬ ሰሪ፣ ነገረ ሰሪ ነው ያጋጫቸው መሀላቸው ሄዶ፣ ወይም ሰይጣን ይባላል። ሰይጣን ነው ያጋጫቸው እንጂ እነኚህ ሰዎች እንዲህ አልነበሩም ይባላል። ግጭቱ የመጣው እንደው በክፉ ኃይሎች እንደው ይህንን በጎ እና ሰላማዊ ግንኙነት የረበሸው ይሄ መጥፎ ኃይል አንዳንዴ ከዛም አልፎ እንደው ቀን ነው ያጋጫቸው ይባላል። ቀን ነው ጊዜው እንደው ክፉ ቀን ነው ይሄን ያመጣው እንጂ መሰረት የለውም ይሄ ነው የሚባል explanation ይፈጠራል። ትርክት የምልሽ ይህንን ነው። ይሄ ትርክት አስፈላጊ ነው። ወደ ሰላምና ወደ እርቅ ለማምጣት ይሄ ትርክት አስፈላጊ ነው። ግጭቱ፣ ጦርነቱ explained መሆን አለበት። ከዛ ውስጥ ሁለቱ ተገዳዳሪ ኃይሎች ወይም ሶስቱ መጽዳት አለባቸው በተወሰነ ደረጃ። ይሄ እንግዲህ ዘመናዊ የህግና የ international relations እንትን ምናልባት ላይቀበለው ይችላል።
በጭራሽ አይቀበልም።
አይቀበለው። ነገር ግን በባህላዊ እና በታሪካዊ ሂደታችን ውስጥ በኢትዮጵያ ባህሎች ውስጥ እንደ ትልቅ ሀብት እና የግጭት አፈታት እና የሰላም እርምጃ ውስጥ የግድ ነገር ነው፣ ይደረጋል። እና ይሄ ከተደረገ በኋላ ሁለቱ ኃይሎች ቢያንስ እንግዲህ የተጋጩበት ነገር rhetoric ኡ ያ ሆኖ አንድ ሰው ይህንን ያስደረገ ሰይጣን ነው ከተባለ ወይም ወሬ ነጋሪ ነው ከተባለ ስህተቱን አይክደውም፣ ለመቀበል ዝግጁ ይሆናል ማለት ነው። በተወሰነ ደረጃ የሚታረም ነገር ነው። አንተ ሲፈጥርህ እርጉም ነው፣ ከይሲ ስለሆንክ ነው፣ እንደዚህ አይነት responsible ስለሆንክ ነው ከተባለ ያ ሰው ሊመለስ አይችልም።
እርጉም ስለሆነ
ስለዚህ ያንን ካደረጉ በኋላ ነው ወደ ሰላማዊ መነጋገሩ የሚኬደው። ከዛ ይደረግና ይሄ ነገር እንዳይደገም በግጭቱ ጊዜ የተፈጠሩትን ነገሮች ቂምና በቀል እንዳይተው ተደርጎ ከዛ ያ ነው እንግዲህ ያ ሁሉ የሚመጣው፣ ያ ስነ ስርዓቱ ትዕይንታዊ rituals ኦች ሁሉ የሚመጡት በዚህ ነው። ንግግሩ ሁሉ በዚህ ነው የሚታጀበው። ከዛ በኋላ ምን ይደረግ የሚባለው ነው። በተለያዩ rituals አሉ። ይሄንን የአንትሮፖሎጂ ድርሳናቱን ብታዩ በጣም ብዙ ነው የምታዩት የሚደረገው በየቦታው። እና እነዚህ ሁሉ ይደረጉና ከዛ በኋላ የጋብቻ ልውውጡም ይኖራል ነው፣ የገሌት ልጅ የገሌ ልጅ እንደዚህ ያለ በዛ ውስጥ ነው። አየሽ መዓዛ፣ በግጭት ውስጥ ነው። ከግጭትም በኋላ ነው። ከግጭት ያልተለየ አይነት የአንድነት እና የመስተጋብራችንም በዛ ውስጥ ነው የሚሳለጠው። የሚገርም አይነት እና አንዳንዴ በተለይ ለምዕራባዊ አይነት እንትን እንግዳ የሚመስል ነገር ነው። ሰው እየተጋጨ እንዴት ይዛመዳል?
የአሸናፊና ተሸናፊስ፣ የአሸናፊ ትህትና ወይም humility እና የተሸናፊ ደግሞ ጀግና ሆኖ እንዲቆይ የማድረጊያ መንገድ
እኔ እንደሚገባኝ ማዚ፣ እኔ እንደሚገባኝ በአፍሪካ ባህሎች ውስጥ መጀመሪያም መጥፋት ያለበት የአሸናፊና የተሸናፊ አስተሳሰብ ነው። ያን ካላጠፉማ ማስታረቅ የሚባል ነገር የለም። Conflict resolution የሚባል የለም። የተሳሳች ነው፣ ተሳስቶ የሚያሳስት ወይም በሌላ ኃይል ተሳስቶ የማይገባ ነገር ያደረገ ኃይል ነው እንጂ አሸናፊውም ተሸናፊውም ይሄ በ humility የሚለው ነገር የኛ የአፍሪካውያን አይመስልም። Of course ጀግና የሚባል አለ፣ ገዳይ የሚባል አለ ምናምን ብዬሻለሁ። ይህንን የሚገዳደር ኃይል አለ ብያለሁ። ያ አለ እንዳለ ነው። ነገር ግን ብዙዎቹ እነዚህ ሀሳቦች፣ እነዚህ አሸናፊ ተሸናፊ እና አንትሮፖሎጂስቶቹም የሚሉት አንዳንድ ነገር አለ፣ dominant እና subordinate ነው።
ለጦርነትም የሚቀሰቅስ
Like በቃ ሰላም የሚመሰረተው የሚሉ አሉ። አንትሮፖሎጂ ውስጥ እንደዚህ አይነት አስተሳሰብ አለ። ሰላም የሚመሰረተው ማን የበላይ ማን የበታች መሆኑ ሲረጋገጥ ነው እንደገና እና የበታችም የበታችነቱን የበላይም የበላይነቱን ተቀብሎ አዲስ ስርዓት ሲደራጅ ነው ሰላም የሚሆነው ይላሉ። ይሄ ግን ምዕራባውያን እኛን ወይም የውጭ ሰዎች እኛን የሚገልጹበት ዘይቤ ነው እንጂ እኛ ጋር በቃ አሁን ጎረቤቶቻችን በልጠውናል፣ አሸንፈውናል እና ተሸንፈናል።
የሚገልጡ
ስለዚህ ቢመረንም እንዋጠው እንቀበልና በእነሱ ስርዓት እንደር ብሎ የሚሄድ የአፍሪካ ማህበረሰብና ስብስብ የለም። ቢያንስ ያ አስቸጋሪ ሁኔታ እንኳን ቢፈጥርበት ለጊዜው ሊገዳደረው የማይችል እንትን ቢሆን ቆይ ይሄ ይደር ወይ እንለፈው ወይ ነገ ሌላ ቀን ነው እንደዚህ እና ከግጭቱ በኋላ የተፈጠረው ዝምድና የሰዎችን እንቅስቃሴ one way or another ይፈቅድና ባዕድ የነበረው ዘመድ ይሆናል፣ ዘመድ የነበረው ያ መቀላቀል ራሱ ከጥቂት ጊዜ በኋላ ያንን ቂም በቀሉን ስለሚያደርቀው እናንተ ስለሚለው dominated መሆኑን መቀበል አይደለም። እኛ ከዚህ ተነስተን እዚህ ሄደን ያኔ በዛ ግጭት ጊዜ እንደዚህ የመጣንን አሁን ግን እዚህ ነን እንደዚህ የሚል ነገር ስለሚፈጥር አሁን በሁሉም በአብዛኞቹ ልበል፣ ሁሉንም አይደል፣ በአብዛኞቹ የኢትዮጵያ ብሔርና ብሔረሰቦች መሀል ብትሄጂ ከአንዱ ወገን የእኛ አመጣጣችን ከዚህኛው ህዝብ ነው፣ የአንዱ ህዝብ clan ሌላው ህዝብ ውስጥ ያንን ስም ይዞ ቁጭ ብሎ ታገኘዋለሽ። ወይ በጦርነቱ ጊዜ ተገዶ የመጣ ነው አንዳንዱ፣ ወይም ከጦርነቱ ወይ ከግጭቱ በኋላ በልውውጥ አንዳንድ ጊዜ እንደውም ሰላም እንዲቀጥል ለማድረግ ከአንዱ ወገን ሰዎች ወደ አንዱ ወገን መጥተው እንዲገቡ ከዚህም ወገን ሄደው ወደዛ ወገን እንዲሄዱ ድንበሩ ይሄ የሚያጋጫቸው ነገር እንዲቀንስ በማድረግ የሰዎች የቦታ ልውውጥ ሁሉ የሚደረግበት ጊዜ አለ እና ግጭት የሚቆመውና ሰላማዊ ግንኙነት እንዲቀጥል የሚሞከረው በአሸናፊነትና በተሸናፊነት አይደለም። ያንን overcome በማድረግ ነው። ማንም አሸናፊ ማንም ተሸናፊ ሆኖ እንዳይሰማውና እንዳይወስድ በማድረግ ነው። ያንን guarantee ለማድረግ ነው arrangement ኦቹ የሚደረጉት። በዚህ ረገድ እንዳልኩሽ በጣም በጣም ብዙ ሀብት አለ። ቅድም እንዳልኩሽ ግጭት ወዲያው ሲፈጠርም ወይ ሊፈጠር ሲልም በዛ moment ወደፊት የሚመጡና ይሄ ነገር መቆም አለበት የሚሉ ብዙ አሉ። አሁን በቅርቡ እንዳየነው ብዙ ቦታ ኢትዮጵያም ውስጥ ብዙ ቦታ አይተናል። የጋሞ አባቶችንም ይሄ ለዛች moment ለዛች ሰዓት ሲሉ የፈጠሩት አይደለም። ቅድም እንዳልኩት በአዘቦቱ በሌላ ጊዜ የሚሰራው ስርዓት ነው እና ለግጭት ጊዜ readily ወደ ስራ ይገባል እና በዚህ ረገድ በጣም ብዙ ሀብቶች አሉ። ይሄ እንዳለ ሆኖ ግን ግጭት ይፈጠራል፣ አለመግባባት ይፈጠራል እና ያንን ደግሞ በየጊዜው የሚቀሰቅሱ የሚቆሰቁሱ ቅድም እንዳልኩት የፉክክር፣ የትግል፣ የውድድር፣ የግጭት ኃይሎች አሉ። ለምን ይሄ ኖረ ማለት አይቻልም። ሁሉ ቦታ ላይ ያሉ ነገሮች ናቸው እና እነዚህ ሁለቱ ናቸው የተገዳደሩ የሚመጡት። አሁን ዋናው ነገር ምንድነው? በዘመናዊ የፖለቲካ አደረጃጀት እና የፖለቲካ ስርዓት ውስጥ እነዚህ ምን ያህል አንደኛ ታውቀዋል፣ ሁለተኛ adapted ሆነዋል፣ ለአዲሱ የፖለቲካ ስርዓት ምን ያህል ተጠቅመንባቸዋል የሚል ነው ጥያቄው። እና unfortunately ብዙ የአንትሮፖሎጂ፣ የሕግ፣ የሰብአዊ መብት እነዚህ ባለሙያዎች እና ወገኖች ብዙ በየቀኑ ይጮኋሉ ስለዚህ ጉዳይ። ነገር ግን መንገዱን ያወቅንበት አይመስለኝም። እንዴት አድርጎ ይሄ ወደ ሕግ ስርዓታችን፣ ወደ ግጭት መከላከል እና ግጭት ደግሞ መፍታት ስርዓታችን ውስጥ እንዴት እናስገባው በሚለው ላይ ጥሩ roadmap ያገኘን አይመስለኝም እንደሚመስለኝ። ያ ነው እንጂ ሀብቱማ በጣም ብዙ ነው እና የቅርብ ጊዜውን እንኳን ታሪክ ብናይ በጣም የቅርብ ጊዜውን በ20ኛው ክፍለ ዘመን ወይም በ19ኛው ክፍለ ዘመን መጨረሻ ላይ የሆኑትን ትላልቅ የፖለቲካ ክስተቶች ከዘመናዊ የኢትዮጵያ ሀገረ መንግስት ምስረታ ጋር በተያያዘ የተደረጉትን ግጭቶች ሁሉ ብናያቸው interpretation ኣቸውም ሆነ አፈታታቸው ከባህላዊ ነው እና ይሄና ይሄ የሚባል አይደለም ሁሉም ጋር። እና በዚሁም ውስጥ ደግሞ የሃይማኖትና የእምነት አደረጃጀቶች አሉ። እነሱም በአንድም ሆነ በሌላ መልኩ involve ያደርጋሉ እና ችግራችን ያንን በደንብ መረዳትና መጠቀሙ ላይ ነው እንጂ በጣም ብዙ እሴቶች አሉ። ምዕራባውያንና የውጭ ጸሐፍት በፍጹም ሊገባቸው ያልቻለ የግጭትና ትስስር dynamics የዚህ ሀገር ታሪክ እንደውም ዋነኛ አምዶች ናቸው። ልክ አንድ ግጭትና ጦርነት ተፈጠረ ስትይ ከዛ በኋላ በማግስቱ የሚደረገው arrangement nothing has happened፣ ቂም ቆጥሮ ጊዜ ቆጥሮ በል አሁን እንትን የሚባል ይሄ ካልተደረገ ነው እዚህ ላይ የግጭቱ አፈታት ላይ ዘዴ እና አዋቂ ገብቶበት በዘዴ እና በብልሃት ካልተያዘ ቂም ይኖራል እና ማን ሞቶ ማን ይቀራል፣ የማን ቤት ጠፍቶ የማን ሊበጅ ይሆናል። እና የጠፋው ቤት መበጀት አለበት ነው እና በ guilt ና በምናምን ሳይሆን በስህተት እና ወደ explained away ይሆናል። እና ሳያውቁት ቀርቶ አይደለም። ሰዎች የተሳሳቱ ሰዎች ያጠፉ ሰዎች እንዳሉ ሳያውቁት ቀርቶ አይደለም። እንደዛ ያደረጉትን ሰዎች እንኳን አንተ ምን ታደርግ ሰይጣን ያሳሳተ መባል አለበት። እና ይህንን እንዴት አድርገን ወደዛ ወዳለን አስጨናቂ ሁኔታ እናምጣው በሚለው ላይ የኢትዮጵያ ምሁራን እና ልሂቃን እና በሰፊው ህዝቡም ቢወያይበት መልካም ነው የሚል ነው ያለኝ እኔ መዓዛ።
ስሜነህ የታሪክ ምሳሌ አልሰጠም ብሎኛል እሱ።
አይ እኔ ብዙ
ይሄ የሁሉም ነው ስላልኩኝ ከዛ ውስጥ አንዱን ወይም ሁለቱን ባመጣ ልክ አይመጣም።
አዎ ልክ ነህ።
እንደው ዝም ብሎ እንትን ይሆናል። የታሪክ ተማሪ ስለሆንኩ የታሪክ ተማሪ ደግሞ የሚሳሳተው ብዙ ጊዜ የተጻፈና በጽሁፍ ያለን ነገር ብቻ ይዞ መረጃ ብሎ ያንን ስለሚያነሳ በትውፊት ውስጥ ያለውን ያልተጻፈውን በተለይ የባህል ተማሪዎች በየቦታው የዘገቡትን ነገር መኖሩን ስለማቅ ነው በጥቅል ቋንቋ መናገሩን የመረጥኩት።
አዎ
እሺ ስሜነህ
ይህ እንግዲህ ባለፈውም ተካሌ ስትል የነበረው ነገር ነው። የዘመናዊ የፖለቲካ ስርዓት ራሱ ምን ከአውሮፓና ከአሜሪካ የሚቀዳ ነው ወይንስ የሀገሩን ባህል፣ ልምድ፣ ትውፊት፣ ታሪክ፣ አሰራር፣ ስርዓት ከሌሎች ስርዓቶች ጋር አጣምሮ አዋህዶ አላምዶ አስማምቶ አዲስ ስርዓት መፍጠር ነው? እዚህ ላይ በደንብ ማሰብ ያለብን ነገር ነው። እና ዘመናዊነት የሚባለው ነገር actually የተለያዩ ስርዓቶችን አንድ ላይ አምጥቶ ለጊዜው ሁኔታ መልስ እንዲሰጥ ፍቺ እንዲሰጥ ማድረግ ነው። እና በዛ ዙሪያ ብዙ ነገር ያልሰራነው ነገር አለ የሚለው በጣም ትልቅ ትልቅ ጉዳይ ይመስለኛል።
እውነት ነው፣
እሱን እንደው ለማስመር እፈልጋለሁ። ከዛ ሌላ ተካልኝ ያለውን ላይ እንደው አንዳንድ ምንም አዲስ ነገር ለማምጣት ሳይሆን እንደው ለማስመር ነው ያልኩት። ለማድረግ ካስፈለገ ምንድን ነው ቅድም እንዳለው የሰዎችን ሰብአዊነት affirm ማድረግ ላይ የተመሰረተ ነው።
እውነት ነው።
ሁሉም አጥፊውም በደል የሰራውም በደል የተሰራበትም ብሶት ያለበትም ሰው ሁሉም ሰዎች ናቸው የሚለውን ነገር affirm ማድረግ ላይ ነው የሚያተኩረው።
አዎ
ይሄ ሁል ጊዜ አሸናፊ ነው የበላይ ነው፣ ይሄኛው ሁል ጊዜ ተሸናፊና ደካማ ነው የሚልን ትርክት የሚያበረታታ የግጭትን የመፍታት የማለዘብ የተፈጠረውን ሁኔታ የማለዘብ ሁኔታ አይደለም ያለው።
አዎ አዎ
እና ይሄ በጣም የሚያበረታታ ነገር ነው።
አይደለም።
ስለዚህ ለምሳሌ ቅድም ተካልኝ እንዳነሳው የዘመናዊ የህግ ስርዓትን ብንመለከት ከዚህ በጣም የተለየ አይደለም።
አዎ
ሁል ጊዜ ጥፋተኛ ወንጀለኛ ሁል ጊዜ assign ይደረጋል አይደል?
አዎ አዎ
እና ቅጣት መቀበል አለበት። እንደዛ አይደለም ይሄ ነገር። ይሄ የፖለቲካ ጉዳይ ነው፣ የባህል ጉዳይ ነው። ቅድም እንዳልከው malevolent የሆኑ forces ሰይጣን አስቶት ሁሉም ነገር ነው የሚገባው እዛ ውስጥ።
አዎ አዎ
የህግ ጉዳይ ብቻ የሚባል ነገር የለም።
አዎ
የባህል ጉዳይ ነው፣ የሃይማኖት ጉዳይ ነው፣ የፖለቲካ ጉዳይ እና ነገሩን ውስብስብነቱን በደንብ አቅፎ ይዞ የሚደረግ የመስማማት ስርዓት እንደሆነ የሀገራችን ታሪክ የሚያሳየው በተለያዩ የሀገራችን ባህሎች ውስጥ የምናየው ይሄንን ነው የሚለው በጣም በጣም ትልቅ ነጥብ ይመስለኛል።
እውነት አዎ
ከዛ ሌላ መጨረሻ ላይ ለማለት የምፈልገው ነገር ምንድን ነው፣ በግጭት ጊዜ ደግሞ ግጭቱ እየተካሄደበት ባለ ጊዜ እንኳ መቋረጥ የሌለባቸው ነገሮች ባለፈውም አንስታ በግጭት ጊዜ ሁሉ ነገር የሰዎች መስተጋብርና ግንኙነት ሙሉ በሙሉ ይቆማል ማለት አይደለም።
አይደለም።
አሁን ለምሳሌ ንግድ አይቆም። ሁል ጊዜ እህል ከአንድ ቦታ ወደ ሌላ ቦታ መሄድ አለ። ነጋዴ አንዳንድ ጊዜ አደጋ ሊገጥመው ይችላል፣ ግን ነጋዴ መንቀሳቀስ አለበት።
አዎ እውነት ነው።
ይሄ አይቆምም። አሁን እንግዲህ በዘመናዊው ሁኔታ ውስጥ ከዚህ በጣም የተለየ ሁኔታ እንመለከታለን።
በጣም
በታሪክ ውስጥ ግን ይሄን የማይደረጉ ነገሮች አሉ፣ የማይቆሙ ነገሮች አሉ። ሰዎች ለምሳሌ ምግብ መብላት አለባቸው። አንድ ድንበር በሆኑ አካባቢዎች ግጭት ተፈጠረ ተብሎ አንደኛው ወገን ከሌላኛው ወገን ጋር የንግድ ግንኙነቱ ሙሉ በሙሉ ይቆማል የሚባል ነገር የለም። እና እንግዲህ ወደ ታሪክ መመለስ ማለት ምንድን ነው? ሰዎች ያዳበሩትን ባህል፣ አሰራር፣ ልምዳቸውን ለአሁኑ ዘመን እንዴት አድርገን መጠቀም አለብን፣ እንደገና ማምጣት አለብን የሚለውን ማሰብም ስለሆነ ስለዚህም ነገሮች በደንብ እንድናስብ የሚያስገድደን ሁኔታ ይመስለኛል።
ልክ እንደው ምንድን ነው ደግሞ አሁን የምናየው በተለይ ከቅርብ ጊዜ ወዲህ አቋርጠነው የነበረውን ነገር በድንገት ለዚህ ችግራችን መፍትሄ ይሆናል ብሎ በሚመጣበት ጊዜ ያንን መስመሩን ስቶ ስለቆየ አይሰራም አንዳንዴ አይደለ? ይሄም ችግር ያለ ይመስለኛል።
አዎ፣ አቋርጠ ነው ሳይሆን ሳንጠቀምበት አባክነ ነው እንበለው።
እሺ፣
Like ጥቅሙ በየስርቻው በየ remote corner ኡ እኮ ይደረግ ሲካሄድ ቆይቷል።
ልክ ነው። አዎ
የኢትዮጵያ ዘመናዊ መንግስትና ፍርድ ቤቶቹ፣ እስር ቤቶቹና ዳኞቹ፣ ፖሊሶቹ አይደሉም እኮ የኢትዮጵያን ሕዝብ ግራና ቀኝ አያይዘው አስተሳስረው እና በሰላም አውሎ የሚያስገቡት። አሁንም ራሱ
እያልክ ነው አይደል?
ልክ ነው፣
እንዳንስት ተቋርጦ መንገዱ ጠፍቶን አይደለም፣
ልክ ነው፣ ልክ ነው።
Okay።
አለ፣ ያ ይቀጥላል። ግን ከላዩ የሚተራመስ ኃይል አለ እና እንደውም በጣም ልብ ብለን ብናየው የሚጠቅመው ነገር ምንድን ነው? ይሄ ዘመናዊ የፍርድ ቤት፣ የእስር ቤት፣ የሕግና የፖሊስ የአስተዳደር ዘመናዊ አስተዳደር ስርዓቱ ከባህላዊ ስርዓቱ ጋር በየቦታው ያልታወቀ ያልተደነገገ የአሰራር ግንኙነት አድርጎ አንዳንድ ቦታ ላይ ሕጉ ከሚለው ወጣ ብሎ ግጭት የሚቃለልበትንና እንዳይደጋገም ሰላም የሚሰፍንበትን መልክ የሚሰሩበት አካሄድ አለ ብዙ ቦታ። አንዳንዴ ይሄ የባህላዊው አካሄድ ሊገራቸው ሞክሮ አልገራ ያሉት ኃይሎችን እንግዲያው ከዚህ ወዲያ ያለው ይሄ ትልቁ ዘመናዊው structure ይዳኝ ተብሎ ለፖሊስ የሚሰጥበት ጊዜ አለ። ፖሊስ የሚጠራበት፣ ለፖሊስ የሚሰጥበት ወይ ሰው ተከሶ ፍርድ ቤት ፖሊስ ጋር የሚሄድበት አይነት ጥፋት እንግዳ የተባለና ለያዥና ለገናዥ አስቸጋሪ የሆነ ሰው እና group ነው በል እንግዲህ እንደ ሁኔታ እንደ ፍጥርጥር ተብሎ የሚሰጠው።
እንደ ፍጥርጥር
ስለዚህ የሁለቱን መስተጋብር ነው እንደውም ማየት ያለብን የሚመስለኝ። ብዙ ቦታ ይሄኛው የዚህኛው አሰራርና ትርክቱ ከዚህኛው structure አሰራርና ትርክት ጋር የሚደማመጡ የሚነጋገሩም አይመስልም። ይሄ ዘመናዊ ነው፣ foreign ነው፣ new ነው፣ ገና ነው process ያለ፣ ይሄኛው ነባር ነው ከሚለው ሌላ በመካከላቸው በየቦታው የሚደረገውን ልውውጥ አናውቀውም፣ ግን ይደረግ ነበር። እንደው በየቦታው የሚደረገውና የሳት ነው ነገር ይሄ ነው። የጋሞ አባቶች ነገር surprise የመሰለን ነገር፣ እንደ አዲስ ነገር የመሰለን በየቦታው ይሄ አለ።
ያደረገ
አንድ አሁን የመጣውና ይህንን የባህላዊ ሀብታችንን ወደ ግጭትን መቀነስ እና ከግጭት በኋላም ወደ ሰላምና አብሮነት እንዲሄድ የማድረግ ኃይላችንን እየተፈታተነ ያለ አዲሱ ነገር ምንድን ነው? በግጭቱ ወቅት ግጭቱ እየተካሄደ ሳለ ምን እየተካሄደ እንደሆነ ተጋጮቹ ማለት ተኳሾቹ በጦር ስራ ላይ ያሉት ሰዎች ይሄን የማደርገው በዚህ ምክንያት ነው፣ ዛሬ እንዲህ ሄጃለሁ፣ ነገ ይሄን አደርጋለሁ፣ ያኛውም ይናገራል፣ ይሄኛውም ይናገራል። በግጭት ጊዜ በባህላዊው ስርዓት ውስጥ በግጭት ጊዜ actor ኦቹ ድርጊት ነው እንጂ ብዙ እንትን አለ፣ በተወሰነ ደረጃ cheer እንትን አለ፣ በለው በለው ምናምን የሚል እንትን አለ። ነገር ግን ማለት discourse ኡ በግጭቱ ከወጥቶ የግጭቱ discourse በራሱ ህይወት ኖሮት የግጭቱ discourse
ዘመናዊ ሚዲያ
አዎ ሚዲያው አዎ አንድ የጦር መሪ ተነስቶ ማይክሮፎን ይዞ የሚናገርበት ሁኔታ አልነበረም ያን።
የሚያመጣው አዲስ ነገር።
ወይም አንድ ደፈጣ ውስጥ ያለ ምሽግ ውስጥ ያለ ሰው እንዲህ እንዲህ ሊሆን ነው እንዲህ ነው የሚሆን ብሎ የሚናገርበት ሁኔታ የለም። ከዛም ተነስተን እኛ አዎ ልክ ነው በዚህ እየመጣበት ነው እንደዚህ ነው የምንልበት ሁኔታ አሁን ያለው ሁኔታ የለም ያኔ። በዚህ ምክንያት ግጭቶቻችን ቶሎ እንዳያልቁ በግጭቶቻችን ውስጥ ደግሞ መቆሳሰሉና ማመርቀዙ እንዲቆይ እንዲበረታ የሚያደርግ ሁኔታ ተፈጥሯል።
እንዲበረታ
ይሄም ከዚህ ካለን እንትን ጋር የሚገዳደር ኃይል ነው። ለምን መጣ እንዴት ሆነ አይደለም እያልኩ ያለሁት unfortunate situation ነው። ይሄ አለ በቃ ይሄም ስላለ ፈታኝ ያደርገዋል። እና ቅድም በመገዳደር context ውስጥ እንየው ያልኩሽ ይህንንም ይጨምራል።
የዛሬውን በዚሁ እንደመድመዋለን። በጣም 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 ጥሩ ውይይት ነበረ። እኔ ሁለታችሁንም አመሰግናለሁ። አድማጮቻችን ከኛ ጋር የነበሩት የታሪክ መምህርና ተመራማሪዎቹ ዶክተር ተካልኝ ወልደ ማርያምና አቶ ስሜነህ አያሌው ናቸው። እናንተም ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።